አብዛኛው ጥንድ የመጀመሪያ እርግዝና እንዳለ ሲነገረው በጣም ደስተኛ ይሆናሉ። የዛኑ ያህል ለእርግዝናው ምን ማድረግ እንዳለባቸው ሲጠይቁና የተደበላለቀ ስሜት ሲሰማቸው እናያለን። ታዲያ በባለፈው ቪዲዮ እርግዝና ከታወቀ ጀምሮ እስከ የመጀመሪያው ሶስቱ የእርግዝና ወራት ላይ መደረግ እና መደረግ የሌለባቸውን ነገሮችና ጥንቃቄዎችን አብረን አይተናል። ይህን ቪዲዮ ቲክቶክ ላይ ከ90,000 ሰው በላይ አይቶታል፣ ወዶታልም። ምንም እንኳን ዩቲዩብ ላይ viral ባይሆንም እና ማንኛውም እርጉዝ ሴት መጀመሪያ ይህን ቪዲዮ ብታዩት የተሻለ ነው። ለማንኛውም ቃል በገባነው መሰረት ቀጣዩ ሶስቱ የእርግዝና ወራት ላይ ልጆት ላይ ምን አይነት ለውጥ እናያለን፣ ምንድን ነው ማድረግ ያለብን እና የሌለብን እና ምን አይነት ለውጦች ሊከሰቱ ይችላሉ የሚሉትን በዚህ አጭር ቪዲዮ ለማየት እንሞክራለን። ይህ ሀበሻ Health Clinic ነው። ዶክተር ፈድሉ ይባላል። General practitioner ነኝ። በዚህ ቻናል ጤናና ጤና ነክ ቪዲዮዎች እናቀርባለን፣ በተለይ ሴቶችና ህጻናት ላይ። ታዲያ እንደምታውቁት የእርግዝና ጊዜያት በሶስት እንከፍለዋለን። ዛሬ የምናየው ሁለተኛውን ሶስቱ ወራት ማለትም ከ14ተኛው ሳምንታት እስከ 27ተኛው ሳምንታት ያለውን ማለት ነው። ይህ ጊዜ ለብዙዎቻችሁ ወርቃማው የእርግዝና ወራት ነው የሚባለው። በተለይ ይህንን የወለዱ ሰዎች በጣም የሚገባቸዋል። ምክንያቱም በመጀመሪያው 3 ወራት የሚታየው ያ ሁሉ መከራ አሁን ይቀንሳል፣ አንዳንዶች ላይ ይጠፋል። በአንጻራዊነት ትንሽ አስቸጋሪ የሆነውም ሶስተኛው የእርግዝና ወራትም አልመጣም እና ለዛ ነው ወርቃማ የተባለው። ለማንኛውም ልክ የመጀመሪያ 3 የእርግዝና ወራት ሊጨርሱ አካባቢ የተረገዘው ልጅ መጠኑ ትንሽ የሰው መልክ እንደሚኖረው ታውቃላችሁ። ማለትም ትንሽ የጭንቅላት፣ እጅ እና እግር የመሳሰሉ ነገሮች ይኖሩታል። እንደ አጠቃላይ የመጀመሪያውን ሶስቱን የእርግዝና ወራት ሲጨርስ ቁመቱ ከ12 እስከ 13 ሴንቲሜትር እና ክብደቱ 50 ግራም አይበልጥም። ታዲያ ልክ ሁለተኛውን የእርግዝና ወራት ሊጨርስ አካባቢ ደግሞ ቁመቱ ከ25 እስከ 38 ሴንቲሜትር አካባቢ ሲሆን ክብደቱ ደግሞ 1 ኪሎ ግራም አካባቢ ይሆናል። ታዲያ በዚህ ሰዓት ልቡ መስራት ጀምሯል፣ ሳምባው አድገዋል፣ ከነጥፍሩ የእግር ጣቶቹ ይታያሉ። እናም በዚህ ሰዓት የጣት አሻራ እንኳን ብንወስድ ይኖራቸዋል ማለት ነው። ሌላው አስገራሚው ነገር ልጆች ገና ከ18 ሳምንታት ጀምሮ ድምፅ መስማት ይጀምራሉ። በ22ኛው ሳምንታት አካባቢ ደግሞ ለድምፅ መልስ መስጠት ይጀምራሉ። ለማንኛውም በጣም የሚለዩት ድምፅ የእናታቸውን ድምፅ ነው። ይህንንም በእንቅስቃሴያቸው መረዳት እንደምትችሉ የሚያሳዩ ጥናቶች አሉ። እስቲ ሞክሩት እርጉዞች። ለማንኛውም ማየት ከመስማት በፊት ነው የሚጀምሩት። ማለትም ከ16ኛው ሳምንት ጀምሮ ሲያዩ፣ ነገር ግን ከ24 ሳምንታት በኋላ ነው መብራት ሲያዩ መልስ በእንቅስቃሴ የሚሰጡት። ሌላው አብዛኞቻችሁ የማታውቁት ስለ እንሽርሪት ፈሳሽ ስለ መጠጣታቸው ነው። እናም እዛው እንሽርሪት ውስጥ ስለ መሽናታቸው ብዙዎቻችሁ አታውቁም። ያ ማለት የእንሽርሪት ፈሳሽ የራሳቸው ሽንት ነው። ያው ሁሉም ነገር ባይሆንም ማለት ነው። ይህ የራሱ የሆነ ጥቅም አለው። ለማንኛውም ለመጀመሪያ ጊዜ የልጁን እንቅስቃሴ ማስተዋል የምትጀምሩት በ20ኛው ሳምንት ነው። ነገር ግን ከሁለትና ከሶስት እርግዝና በኋላ እንቅስቃሴውን መለየት ስለምትችሉ በ18 እና 19ኛው ሳምንት ላይ እንኳን ማስተዋል ትጀምራላችሁ። እስቲ ደግሞ እናቶች ላይ በሁለተኛው ሶስቱ የእርግዝና ወራት ላይ ምን አይነት ለውጦች ይኖራሉ የሚለውን እናይ። ያው የማቅለሽለሽ እና የማስመለስ ስሜት እየቀነሰ ሲመጣ የምግብ ፍላጎታችሁና ክብደታችሁ ደግሞ እየጨመረ ይመጣል። 80% የሚሆኑ እናቶች በመጀመሪያው 3 ወራት ላይ ለማቅለሽለሽና ማስታወክ የተጋለጡ ስለሆነ ክብደት መቀነስ ይኖራል። ነገር ግን በአራተኛ ወር ላይ ያው ይስተካከልና ከአምስተኛ ወር ጀምሮ መጨመር ትጀምራላችሁ። በአማካይ አንድ እርጉዝ በወር ከ2 እስከ 2.5 ኪሎ ግራም ይጨምራል። ታዲያ በዚህ ሰዓት የሆዳችሁ መጠን ከፍ ማለት ይጀምራል። ብዙውን ጊዜ እናቶች ካላቸው ጉጉት የተነሳ መች ሆዳቸው ብቅ ማለት እንደሚጀምር ይጠይቃሉ። ለማንኛውም ቀጭን ከሆነች አምስተኛው ወር አካባቢ መስተዋል ሲጀመር፣ ወፈር ያሉት ደግሞ ትንሽ ሊዘገይ ይችላል። ታዲያ በዚህ ሰዓት በጡታችሁ ላይ ለውጦች መታየት ይጀምራሉ። ያው ትንሽ አደግ ማለት ይጀምራል። እናም ጫፉ ትንሽ መጥቆር ይጀምራል። ሌላው ብዙ እናቶች ከሚሰጉት ነገር አንዱ የሆነው በእርግዝና ምክንያት የሚነሱ የቆዳ ለውጦች ናቸው። በተለይ ፊታቸው ላይ የተወሰነ መጥቆር ወይም ወደ ቡናማ color መለወጥ ሊመጣ ይችላል። ይህንም chloasma of pregnancy እንለዋለን ወይም mask of pregnancy የምንለው ማለት ነው። በምችሉት አቅም ፀሐይ ላይ እንዳይነካችሁ በማድረግ እና ጤናማ sunscreen በመጠቀም እና ሌሎች መድኃኒቶችን በቆዳ specialist የታዘዙ መድኃኒቶችን በመጠቀም መከላከል ይቻላል። ለማንኛውም እርግዝናውን ሊጎዱ የሚችሉ ክሬሞች ስላሉ ያለ ሐኪም ትዕዛዝ አትጠቀሙ። አብዛኞቻችሁ ላይ ደግሞ ይሄ linea nigra ወይንም ጠቆር ያለ መስመር መሀል ላይ ሊወጣ ይችላል። በተጨማሪም ብብታችሁና የውስጠኛው የታፋ ክፍላችሁ ላይም ሊወጣ ይችላል። ታዲያ ይህ ሁሉ ከሆርሞን ለውጥ ጋር አብሮ የሚከሰት ናቸው እና ምንም ስጋት አይጫርባችሁ።
ሌላው የተለመደው ይሄ የምታዩት stretch mark ነው። ይህም የሚከሰተው ቆዳችሁ ከመጠን በላይ ሲለጠጥ የሚፈጠር ሲሆን ከልጁ መጠንና ከቆዳው አይነት ጋር ሊያያዝ ይችላል። ለማንኛውም ምንም አይነት ጉዳት አያመጣም። ሌላው አንዳንድ እናቶች ላይ በእርግዝናቸው ወቅት የአፍንጫ መዘጋትና አንዳንዴም ነስር ልታዩ ትችላላችሁ። ይህም ከሆርሞን ጋር ተያይዞ የአፍንጫ የውስጠኛው ቆዳ ወይም mucous membrane የምንለው ሊያብጥና የአፍንጫ መዘጋት ሊያመጣ ይችላል። ታዲያ ያ ቀላል ከሆነ ያው steam ማድረግ ወይም አፍንጫ ላይ saline drops መጠቀም ትችላላችሁ። ነገር ግን በጣም ያፍናችሁና መተንፈስ የሚከለክላችሁ ከሆነ ግን inhalers በሐኪም ሊታዘዝላችሁ ይችላል። ነስሩን ደግሞ ተቀምጣችሁ ከ10 እስከ 15 ደቂቃ ሳትለቁ የአፍንጫችሁ ስሱን ክፍል በመያዝ ማስቆም ትችላላችሁ። ካልቆመ ሐኪም ማማከር ያስፈልጋል ማለት ነው። ስለዚህ ነስር የተለመደ ነው ማለት ነው፣ ሁሉም እናቶች ላይ ባይሆንም። ሌላው እርግዝና ላይ የእግር ህመም ወይም መሸማቀል ሊያመጣ ይችላል በአንዳንድ እናቶች ላይ፣ በተለይ ህመሙ ማታ ላይ ነው። ስለዚህ በተቻለ መጠን ቀን ላይ የእግር walk ማድረግ፣ የሚስማማ ጫማ መልበስ እና ማታ ላይ ደግሞ ለብ ባለ ውሃ መታጠብ እና እግራችሁን የተወሰነ ማሸትና ማሳሰብ ህመሙን ብዙ ጊዜ ይቀንሳል። አንዳንድ እናቶች ላይ ደግሞ በእርግዝና ወቅት ብጉንጅ ሊያስቸግራቸው ይችላል። ያው ታዲያ ዋነኛው መፍትሄ የሆድ ድርቀት እንዳይኖር ማድረግ ነው። ስለዚህ ፋይበር የሚበዛባቸውን አትክልትና ፍራፍሬ መመገብ እና ብዙ ውሃ መጠጣት ያስፈልጋል። በተጨማሪም እንቅስቃሴ ማድረግ፣ ለረጅም ጊዜ አንድ ቦታ አለመቆም እና አለመቀመጥን ማስለመድ አለባችሁ። ነገር ግን ህመሙ ከበረታ ክሬም ሊያስፈልግ ይችላል። እዚህ ላይ ማወቅ ያለብን በተለምዶ የምንጠቀማቸው የብጉር መድኃኒቶች አይመከሩም። በሐኪም ከእርግዝና ጋር የማይጋጩትን ቅባቶች ይታዘዝላቸዋል ማለት ነው። ሌላው በጣም ከተለመደው በእርግዝና ላይ የሚከሰተው ህመም የጀርባ ህመም ነው። ይህም የሚመጣው የልጁና የማህፀኑ እድገት ወገባችሁ ላይ ግፊት ስለሚኖረው ነው። ይህ ምንም አይነት ስጋት የማያመጣ ሲሆን ህመሙን ለማስታገስ የመጀመሪያው ነገር እርግዝና ላይ መጠነኛ እንቅስቃሴ ያስፈልጋል። ሌላው አመቺ ጫማ መልበስና አቀማመጥን ማስተካከል ነው። አንዳንዴም ህመሙ ከበረታ ማስታገሻ ቅባቶች ሊሰጣችሁ ይችላል። ሌላው የካልሲየም supplementation እና ቪታሚን ዲ supplementation እያገኛችሁ መሆኑን ማረጋገጥ ያስፈልጋል ማለት ነው። እና በተቻለ መጠን ስትተኙ በግራ በኩል መተኛትና ትራስ በእግራችሁ መካከል ላይ ማድረግ ይበልጥ ምቾት እንዲኖር ያደርጋል። ሌላው ልክ እንደ ወገብ ህመም ሁሉ ብዙ ሴቶች ላይ round ligament pain የሚባል ህመም ሊሰማችሁ ይችላል። ያ ማለት ምንድን ነው መሰላችሁ? የአንድ ወይም የሁለቱ ጎናችሁ ላይ ወይም ዳሌ ላይ ለሰከንድ ወይም ለደቂቃ የሚቆይ ህመም መሰማት ሲሆን ህመሙ የመጎምተትና የመውጋት ስሜት አለው። ይህም ብዙ ጊዜ የሚከሰተው ድንገት እንቅስቃሴ ስታደርጉ ነው። በተለይ ደግሞ አልጋ ላይ ከአንድ ጎን ወደ ሌላ ስትቀይሩ ወይም ስትዞሩ የሚከሰት ነው። ይህ ምንም አይነት ችግር የማያመጣ ሲሆን ህመሙ እንደተሰማችሁ እረፍት በማድረግ በራሱ የሚጠፋ ነው። ግን በተቻለ መጠን ድንገተኛ እንቅስቃሴ እንዳይኖር መሞከር፣ ለምሳሌ ድንገት መቆም ወይም አልጋ ላይ ድንገት መገላበጥ አያስፈልግም። አንዳንዴም ማስነጠስና መሳቅ እና መሳል እነዚህን ስሜቶች የሚቀሰቅስባችሁ ከሆነ እነዚህ ነገሮች ሲኖሩ ሆዳችሁን መያዝና ታፋችሁን ማቀፍ ህመሙ እንዳይከሰት ይረዳል። እናም ስትተኙ በእግራችሁ መካከል ትራስ ማድረግ እድሉን ይቀንሰዋል። በተለይ ደግሞ አልጋ ላይ ከአንድ ጎን ወደ ሌላ ስትቀይሩ ወይም ስትዞሩ የሚከሰት ነው። ይህ ምንም አይነት ችግር የማያመጣ ሲሆን ህመሙ እንደተሰማችሁ እረፍት በማድረግ በራሱ ይጠፋል። ግን በተቻለ መጠን ድንገተኛ እንቅስቃሴ እንዳይኖር መሞከር፣ ለምሳሌ ድንገት መቆም ወይም አልጋ ላይ ድንገት መገላበጥ አያስፈልግም። አንዳንዴም ማስነጠስና መሳቅ እና መሳል እነዚህን ስሜቶች የሚቀሰቅስባችሁ ከሆነ እነዚህ ነገሮች ሲኖሩ ሆዳችሁን መያዝና ታፋችሁን ማቀፍ ህመሙ እንዳይከሰት ይረዳል። እናም ስትተኙ በእግራችሁ መካከል ትራስ ማድረግ እድሉን ይቀንሰዋል። ሌላው ከተለመዱት የእርግዝና ጊዜ ለውጦች ከብልት የሚወጣ ፈሳሽ መጨመር ነው። ይህም ከሆርሞን የመጣ ሲሆን normal ነው። ነገር ግን ፈሳሹ ቀይ፣ ቡናማ ወይም ሽታ ያለው ወይም እርጎ የሚመስል ነገር ካያችሁ ሐኪም ማማከር ያስፈልጋል። ሌላው እርግዝና ላይ የሽንት ቧንቧ ኢንፌክሽን በተለያዩ ምክንያቶች የተለመደ ሲሆን ቶሎ ሕክምና ማግኘት፣ ምክንያቱም ያለ ጊዜው እንዲወለድ ምክንያት ሊሆን ስለሚችል ማለት። ስለዚህ በሽንት ጊዜ ማቃጠል እና ማጣደፍ፣ ትኩሳት ወይም የሽንት color መቀየር ካለ ሐኪም ማማከር። በባለፈው ቪዲዮ ለመግለጽ እንደሞከርኩት አልትራሳውንድ ያው ለመታየት በጣም ምርጡ ሰዓት ከ18 እስከ 22ኛው ሳምንት ላይ ነው። ምክንያቱም በዚህ ሰዓት የህፃኑ የሰውነት ክፍሎች በአብዛኛው ተሰርቶ የሚያልቁ ስለሆነ ሐኪሙ ዘርዘር ያሉ እይታዎችን በማየት የልጁን ጤናማነት በደንብ ማየትና ማረጋገጥ ይችላል። ስለዚህ በእነዚህ ጊዜያት አንድ አልትራሳውንድ መነሳት ግድ ይላል። ሌላው በእርግዝና ወቅት የሚከሰት የስኳር በሽታ መኖሩን ያው ከ24 እስከ 26 ሳምንታት ላይ ነው check የምናደርገው። ነገር ግን ለስኳር በሽታ የተጋለጠችን አይነት ከሆነች፣ ማለትም በቤተሰብ ውስጥ ካለ፣ ከዚህ በፊት ባለው እርግዝና ላይ ይህ ካጋጠመች እና ከመጠን በላይ ውፍረት ካለ ብለን ልናይ እንችላለን። ሌላው የቴታነስ ክትባት ካልጀመርሽ አሁን መጀመር አለባችሁ እና ምናልባት iron መቀጠል አለባችሁ። በመጨረሻም ማስታወስ የምፈልገው የመጀመሪያው 3 ወራት የተከለከሉ ነገሮች ሁሉም በሚባል ደረጃ መከልከል አለባችሁ ማለት ነው። ስለዚህ ይህን መረጃ ከወደዳችሁት like እና share በማድረግ ለሌሎች እናድረስ። አዲስ ከሆናችሁ ደግሞ subscribe እና follow ማድረጋችሁን አትርሱ። እስከ ቀጣይ ሳምንት ቸር ያገናኘን። ቻው።